በጣም ደስ የምትል ልጅ ናት።
እንደጠበቃት አገኛት?
ከጠበቅኩት በላይ።
ምን አደረገች?
በላይ ነው ያገኘሁት።
እኔ እኮ እንትን ምን ነው ስማ እንጂ።
ከጠበቅኩት በላይ ነው ያገኘሁት።
ቆይ በቪዲዮ ነው የምታውቃት?
ሌላ ቦታ ነው እንደ የመጣሁት፣ ግራ እየገባኝ እኮ ነው።
ቆይ በቪዲዮ ነው የምታውቃት አይደል? በአካልስ እንዴት አየሃት? ያለው ከባህሪ ውጪ እንደዚህ አቋሟን ምናምን።
ማ ላይ ነው።
ኧረ ማለልክ ማለልክ። አይ ግልጹን ንገረኝ፣ ማለልክ? እኔ እኮ ማለልክ።
አይ በእውነት የሚገርም አቋም ነው።
አመሰግናለሁ።
እሺ ሁለታችሁ cheers ተባባሉ።
የእውነት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ እንዴት ናችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ ያለሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። አሁን ደግሞ ከዛኛው ከሳሎን ወደዚህ ወደ ኩሽና መጥቻለሁ እና ወደዚህ መጥቼ ያው የምሰራው ስራ አለ እና ያንን ስራ ደግሞ እየሰራው የነ እንዳልክን የነ ሄሉን አይቼ በዛች ላይ ደግሞ ያለኝን ሀሳብና አስተያየት ለመስጠት ነው ወደ እናንተ ብቅ ያልኩትኝ። ቤተሰብ subscribe እያደረጋችሁ like እያደረጋችሁልኝ ጎበዝ በርቺ እያላችሁ ለምታበረታቱኝ ሁሉ እግዚአብሔር ክብረትን ይስጥልኝ። አመሰግናለሁ። ቤተሰብ አረብ ሀገር ያላችሁ ይህንን ነገር ታውቁታላችሁ አይደል? እና ይሄ ወረአ የወይን ቅጠል ነው እና ባለፈው ለአመት ለራስ ሰኔያቸው ለአዲስ ዓመታቸው ሰርቼ በጣም ነው የጣፈጣቸው። ቤተሰብ ሁሉ ነበር እዚህ እና በጣም ነው የጣፈጣቸው። አሁን ደግመሽ ስሪ ብለውኝ ገዝቼ መጥቼ እሱን ቀቅዬ እንደዚህ በቃ ሁሉን ነገር አዘገጃጅቼ አሁን ልጠቀልልና ልሰራው ነው ቤተሰብ። በዛውኑ ደግሞ ያለኝን ደግሞ ሀሳብና አስተያየት ጣል አድርጌ ልለፍ ብዬ ነው ወደዚህ ጎራ ያልኩትና ቤተሰብዬ እንግዲህ እንዳልክ ዛሬ ሄለንን ያው ከጓደኛው ጋር እያስተዋወቃት ነው። ግን ያለ አማረኝና ደስ ያላለኝ ነገር ቤተሰብዬ ሄለንን እንትን ተቋደሷት፣ የምር ተቋደሷት፣ እቀፋት፣ እንደኔ አርገ እቀፋት፣ እንደ በደንብ አርገ ምናምን ነገር እና ትንሽ ቅር አለኝ። የምር እውነቴን ነው። እና ያው እኛ እንግዲህ ታውቃላችሁ ቤተሰብ በጣም የብዙ ሰው ጥያቄ ነው እና ያው በፍቅር እንደሚመጡልን ፍቅረኛሞች ሆነው እንደሚመጡልን አርገን ነበረ ያሰብነው። ግን እስካሁን ድረስ እነሱ ወንድምና እህት ናቸው። ምንም ከባለፈው ስራቸው ምንም የተለየ ስራ ይዘው አልመጡም እና ያው ይሁን ችግር የለውም እንቀበላለን። ዋናው ነገር ግን ሰላም መሆኑ ነው። የሰው ልጅ ዋናው ነገር ሰላም መሆኑ ነው እና በዚህ መሀል ላይ ጥያቄ ተጠይቄ ነበረ እንዳልክና ሄለን እንግዲህ ምንድን ነው አሁንም ወንድም ነው ወንድም ነው እያለ ያለው እሱ ወንድምና እህት ነው እያለ ያለው እና ምንድን ነው እያሉ ነው እና ፍቅሯን አልተቀበላትም ወይ ብለውኝ የጠየቀኝ ሰው ነበር እና እኔ ደግሞ ምን መለስኩኝ? እንግዲህ እኔ እንዳልክ አይደለሁም እንደገና ደግሞ ሄለንም አይደለሁም፣ ግን እነሱ ይዘው የሚመጡትን ያው ሀሳብ እሰጥበታለሁ እናገራለሁ እንጂ እኔ በእነሱ አይምሮ አይደለም የምሰራው። ሁለቱ የሚሰሩትን ነገር ያውቃሉ። ዋናው ነገር ደህና ሆነው መምጣታቸው ነው ብዬ መልሻለሁ። ቤተሰብ ትክክል ነኝ አይደለ? ለምን እውነት ለመናገር እንግዲህ የፈለገ ሴት በፍቅር ክንፍ ብላ ብታብድ ጨርቋን ብትጥል ወንድ ካልወደደ ወንድ እሺ ካላለ ምንም የማይሆን ነገር የለም። ባለፈውም ተናግሬያለሁ። ተረቱ ሲተርቱ ትልልቅ ሰዎች ወንድ ባለ በእለት በእለት ማለት በአንድ ቀን ማለት ነው። በአንድ ቀን። ሴት ደግሞ ካለች በአመት በአመት ማለት እንግዲህ የዛሬ አመት ማለት ነው። የዛሬ አመት ጤና ሰጥቶን ከቆየን የዛሬ አመት ሴት ባለች በአመት ወንድ ባለ በእለት እና ምን መለስኩኝ መሰላችሁ ቤተሰብ? እንግዲህ የሚወስነው እንዳልክ ነው። እንዳልክ ወንድ ነው። ሴቷን እንተዋትና ወንዱ ነው ዋናው ወሳኙ ወንድ ነው። እና ወንዱ ካለ እንዳልክ ጋለ አሁኑኑ ዛሬ ሆኑ የማይሆንበት ነገር የለም እና ሁለቱ ይተዋወቃሉ። ይሄንን ነገር ለነሱ እንተወው። ልክ ነኝ አይደል ቤተሰብ? ይሄንን ነገር ለነሱ እንተወው። ሁለቱ ተመካክረው በፈለገው መንገድ ይሁን ብቻ በቃ ሰውን በማያስከፋ እነሱም በማይከፉበት በማያዝኑበት መንገድ በጥሩ ሁኔታ ሆነው ይምጡልን። ዋናው ነገር ይሄ ነው አይደል? እና ዛሬ ግን ያው እኔ የእውነት ሄለንን ያም እቅፍ ሲያደርጋት ይሄም እቅፍ ሲያደርጋት እንዴ አልኩኝ። ለምን እኔ በጣም የምወደውንና በጣም የምወደውን ሰው ሌላ ሰው እንዲያቅፍብኝ አልፈልግም፣ እውነት ለመናገር ማለት ነው። እና ግን ያው ደግሞ ምንም ነገር ከሌለ፣ ያው ምንም ነገር ከሌለ በሁለት ሰዎች መካከል አንድ ሰው መጥቶ ቢወድና ቢያፈቅር ቢያቅፍም ምንም ማለት አይደለም። አሁን እንዳልክ እንዳለው ማለት ነው። ከዚህ ቀደም ሰምተን የማናውቀውን ቃላቶች ዛሬ አማለለችክ ወይ ማለልክባት ወይ ምናምን ነገር፣ ያው እንግዲህ እኔ እስከማውቀው ድረስ እኔ የምወደው ሰው ላይ ማንም እንዲማልል አልፈልግም። የምር እውነቴን ነው። የምወደው ሰው ላይ ማንም እንዲማልል እና እንደዚህ እንኳን ቀና ብሎ እንዲያየው ወይ ደግሞ እንዲያያት አልፈልግም። ወንድ ብሆን ሴት ነኝ። የምወደው ሰውን ማንም እንዲያማልልብኝ አልፈልግም። ቀና ብሎም እንዲያዩብኝ አልፈልግም። እና ያው እንግዲህ መተዋወቃቸው መልካም ነው። እንዳልክ ነገር እንግዲህ እሱ ጠጋ ማድረግ የፈለገ ይመስለኛል በእኔ እንዱ በቃ ይሄን ነገር ደግሞ ስናገር እንደው እንዳትጣሉ በመድኃኔዓለም በእውነት እንዳትጣሉ። እኔ የተሰማኝን ልቤ ውስጥ ያለውን ነው የምናገረው ገብርኤልን። እና ያው ሳየው እንዳልክን ሳየው ማለት ነው እንደዚህ ሊያቀራርብ ሊያጠጋጋ የሚሞክር አይነት ነገር መስሎ ስለታየኝ ነው የእውነት የእውነት። ምክንያቱም እንግዲህ ስለ ሄለን በጣም መልካምነቷን ዘርዝሮ ነግሮታል ለልጁ፣ ለሄለንም ስለ ልጁ መልካምነት ዘርዝሮ ነግሮታል። እና የኔ የሆነ ሁሉ ያንተ ነው። እንግዲህ ሄለን በጣም ጓደኛ እውነት እንዳልክና ያው እንግዲህ ለአንተም ጓደኛም ብትሆንም እኔን የምትወደኝን ያህል ብትወድህም ምንም ማለት አይደለም ነው ነገሩ፣ ችግር የለውም። እና ያው እኔ በአይምሮ ውስጥ የተቀረጸውም ማለት ነው እንዴ ሊያጣብስ ነው እንዴ ያልኩኝ እኮ የምር እውነቴን ነው። ቤተሰብ ይቅርታ አድርጉልኝ ገብርኤልን፣ እኔ የተሰማኝን ነው የምናገረው። እና እንዴ እንዳልክ ምንድን ነው የሚለው ሊያጣብስ ነው ወይ አነጋገሩ ምንድን ነው ብሎ ብዬ ጭንቅላቴ ውስጥ አቃጭሎብኛልና ይችን ነገር ካልተነፈስኳት አላድርም፣ ለምንድን ነው እንደዚህ ያለው ብዬ ስለተወዛገብኩ ነው የመጣሁትና ይቅርታ አድርጉልኝ። እንደዚህ ደግሞ ስላልኩኝ በጣም እንዳትቀየሙኝም እንዳትሰድቡኝም። ለምን እኔ መናገር ደስ ይለኛል ውስጤ ያለውም ማለት ነው። እና ቤተሰብዬ ምንድን ነው የእንዳልክና የሄለን መጨረሻቸው ይሄ ነው ወይ? እንግዲህ ለተባልኩት ጥያቄ የኔ እናት የጠየቅሽኝ ልጅ እየጠየቅከኝ እኔ ምንም አላቅም። የምር እውነቴን ነው። ዋናው የሰው ልጅ ሰላም ሆኖ በጤና ምንም ክፋት ሳይነካው የምር እውነቴን ነው ምንም ነገር ሳይሆን በሰላም እንደዚህ እንኳን የምንተያየው በቪዲዮ ነው አይደል? እንደዚህ በሰላም እንያቸው፣ በሰላም ይምጡልን እንጂ ምንም ሆነው ይሁን ምንም ሆነው ይምጡልን በቃ። እና ግን እንዳልክዬ እንዴት ነው ሄለሽዬን ጠጋ ጠጋ እያረክ ነው እና ከእጅህ እንዳታመልጥህ። እኔ ደስ የሚለኝ ያንተ ብትሆን ነው፣ ከአንተ ጋራ አብራ ብትጣመር ደስ ይለኛል። ምክንያቱም አንተም መልካም ሰው ነህ፣ እሷም መልካም ሰው ነች። እንግዲህ እንዳልከው የመጣውን ወንድማችንን ደግሞ አላየነውም፣ መልካም ሰው ነው ብለሃል። እሺ መልካም ሰው ካልከው እኛም እንቀበላለን፣ ችግር የለውም። እና ይቺ ጠጋ ጠጋ ሄሉን ለማጣበስ ሄሉ ራሱ ማለት ነው ቤተሰብ ምን ነው ልታጣብሳኝ ነው እንዴ ብለዋለች። ሄለን እኮ smart የገባት እኮ ናት። ምክንያቱም እንዴት ነው ምናምን ነገር ሲል ሲያጇክም እንዳልክ ምን ነው ልታጣብሰኝ ነው ወይ አለችው። እና እኔም ደግሞ አስቀድሜ ጭንቅላቴ ውስጥ ቅጭል ያለብኝ ቤተሰብዬ እንዳልክ ምን ነው ዛሬ ምነካው ሊያጣብስ ነው እንዴ አኳኋኑ ብዬ አሰብኩኝ ማለት ነው። እና ስህተትም ከሆነ ሀሳብሽ ስህተት ነው በሉኝ እንጂ እንዳትሳደቡ። ስድብ ደግሞ ኃጢአት ነው። የምር እንዳትሳደቡ እሺ። ስህተት ከሆነ አይ ተሳስተሻል እንደዚህ አይደለም በሉኝ። ግን ሳያቸው ምንም የፍቅር ስሜት የላቸውም ሁለቱም። ያው ወንድምና እህት እንደ ወንድም እንደ ጓደኛ ሆነን እንተጋገዛለን። ከአሜሪካን መቅረቷም ደስ ብሎኛል ነው ያለው። ስለዚህ ወንድምና እህት ናቸው። አለወሳለ እንቀበላለን። ወንድምና እህት ምንም ችግር የለውም። ከሁሉ ነገር እኮ ይበልጣል ወንድምና እህት። የምር እውነቴን ነው። በተለይ የመንፈስ ወንድምና እህት የስጋ ሳይሆን የመንፈስ ወንድምና እህት በጣም ነው ጥሩ እኮ ነው። ምክንያቱም ምንም አይነት ሚስጥር አይደባበቁ። ለእናቴ ልጅ ከማካፍለው ይልቅ ለመንፈስ ወንድሜ ወይም ለመንፈስ እህቴ፣ በመንፈስ ለምንቀራረብ ወንድምና እህት ብናካፍል ይቀለናል፣ ለቤተሰብ ከምንናገረው ሚስጥር ይልቅ ማለት ነው። እና እንደዛም ስለሆነ አይከፋምና ቤተሰብዬ እንዳልክዬ ሄሉሻን አደራ አሳልፈ እንዳትሰጥ የራስ አድርጋት። እንግዲህ የኔ ሀሳብ ነው። ሌላውን ደግሞ አንተና ሄሉ ታውቃላችሁ። ቤተሰብ ካጠፋውም ይቅርታ አድርጉልኝ። የተሰማኝን የተናገርኩትኝ። Subscribe አድርጉልኝ፣ like።